ሰላሙ አሌይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like ብላችሁ ጀምሩ፣ አይከፈልበትም። አድማጭ ተመልካቾቼ፣ እንግዲህ ከህወሓቶች ጋር ለመደራደር አቶ ተመስገን ጥሩነህና አቶ ደመቀ መኮንን የመቀሌ ትኬት ቆርጠዋል እየተባለ ነው አድማጭ ተመልካቾቼ። ሌላው ሱዳን ናት። ሱዳን እንግዲህ በከባድ መሳሪያ ወደ ጎንደር አካባቢ እየተኮሰች ነው በአሁኑ ሰዓት። ስለ ባህር ዳሩ ሰልፍ፣ ስለ ዶክተሮች መደብደብ እና ስለ ኦሮሚያ ፖለቲከኞች በአሜሪካና በአውሮፓ የሚያደርጉትን ጉዞ እንዲሁም የሚበረከትላቸውን ሽልማት ያንዳንዳቸውን እንመለከታቸዋለን። ቪዲዮን like አድርጉ አድማጭ ተመልካቾቼ። እስኪ ወደ ደመቀ መኮንን እንሂድ። አሁን እንግዲህ ደመቀ መኮንን እና ባልደረቦቹ ተመስገን ጥሩነህ መቀሌ ሄደው ከህወሓቶች ጋር ሊደራደሩ ነው። እንግዲህ እንደሚታወቀው የህወሓቶች አንደኛ ተራ ቁጥር ጥያቄያቸው ራያ ኢላ ወልቃይት ነው። ከዚህ ውጭ ምንም አይነት ነገር ወልቃይትና ራያን የአማራ ክልል ልዩ ኃይል ይውጣልን የሚል ነው። እነሱ እንግዲህ ይህንን ተከራክሮ ደመቀ መኮንን አሸንፎ ይመጣሉ ወይ ነው እንግዲህ ወደፊት የምናየው ነገር ነው። እኔ ግን ሳስበው ደመቀ ማለት እነሱ ቤት ያደገ፣ እነ ጌታቸው ረዳን ልክ እንደ ወላጅ አባቱ የሚፈራቸው፣ እነ ደብረ ጽዮን ሲያይ የሚንቀጠቀጥ ሰው ነው። እነዚህ በአሁን ብልጽግና ላይ ያሉ አሉ የሚባሉ የብልጽግና ትልቅ ባለስልጣኖች ህወሓቱ ቤት ያደጉ፣ ጆሮአቸውን እነ ደብረ ጽዮን እነ ጌታቸው ረዳ ሲያሻሿቸው የነበሩ፣ ሲኮረኩሟቸው የነበሩ ነው። እነ ጌታቸው ረዳና እነ ደብረ ጽዮን ፊት ቀርቦ ደመቀ መኮንን ወይም የተመረጡት ሰዎች ያለውን ነገር ያስረዳሉ ማለት ወይም አሸንፈው ይመጣሉ ማለት እኔ እንጃ። እኔ ግን አንዳንድ ጊዜ ደመቀ መኮንን እንደዚህ ለአማራ ህዝብ ይሄንን ለማድረግ በእንደዚህ ቦታ ተገኘ ሲባል እኔ በጣም ነው የሚያመኝ ለራሴ ማለት ነው። ምንም ምንም የማይተክር ሰውዬ ነው። ምንም ይሄው እሱ ስልጣን ላይ ከገባ በኋላ ይሄ ህዝብ እየተዋረደ፣ በኢኮኖሚ እየተመታ፣ እየተገደለ፣ እየተጨፈጨፈ ነው እና አሁንም ከሱዳን ከህወሓቶች ጋር ሂዶ ወልቃይትና ራያን በድርድር መልክ ወይንም አሸንፎ ይመጣል ማለት እኔ እንጃ፣ ለእኔ የቤት ስራ ነው፣ የቤት ስራ ነው የሚሆነው። እነ ደመቀ ፈሪዎች ናቸው። ለምን እነ ተመስገንና እነ ደመቀ መኮንን በጣም ፈሪዎች ናቸው። በፊት ደመቀ ማለት ለነመለስ ሲያረበርብ የነበረ ነው። ለነ ኃይለማርያም ታዛዥ የነበረ ነው። ለህወሓቶች ታዛዥ የነበረ ነው። ስለዚህ አሁን እነሱን ያያቸው ጊዜ የሚደነግጥ ሰውዬ ነው ይህ ሰውዬ ማለት ነው። አሁን በመመረጡ እኔ ራሴ በጣም ነው ያመመኝ ለራሴ፣ እንደ ራሴ ሰውየው ፈሪ ነው፣ ለምንም አይሆንም። ለምንም የማይሆን ፈሪ ማለት አማራ ክልል ውስጥ ያለ እንደ ደመቀ አይነት ፈሪ የለም። ጀግኖቹን አስወጧቸው። እነ ገዱን፣ እነ ዮሐንስ ቧያለውን ጀግኖቹ እነዛ ነበሩ። አብይ ተንኮለኛ ስለሆነ፣ ሸረኛ ስለሆነ፣ በጣም ምስጥ ስለሆነ ማለት ነው፣ እነዛን ለድርድር እንዳይቀርቡ ወይም እንደዚህ አይነት ድርድር ነገር እያደረገ ነው አብይ በዛን ሰዓት ለድርድር እንዳይሄዱ እነገዱ ስለሚያውቁት ነገሩን እነሱን አስቀድሞ አባረራቸው። አሁን ምን ቀረ? ይሄ ዘተቱ ደመቀ መኮንን። ደመቀ መኮንን የመጨረሻ ፈሪ ሰው ነው። ፈሪ። ይኸው የአማራ ሕዝብ እየተቀጠቀጠ እየተደበደበ ምንም አይነት ነገር የለም። ብቻ ሆዱ ይሙላ። ሆዱ ተዘንጥሏል። ያ ሆድ በቀላል አይሞላም፣ ያውቀዋል። ከስልጣን ከወረደ ይሄ ሆድ፣ ይሄ ብዙ የለመደ ሆድ እንዴት ነው የሚችለው? ያንን ስለሚያውቀው ስልጣኑ ላይ ለምን የአማራ ሕዝብ እልም ብሎ ያልቅ? ይገዛል ማለት ነው። እንደ ባሪያ ይገዛል። ለሆዱ ስል የሚገዛ ሰው ስለሆነ፣ ስለዚህ ደመቀ መመረጡ ለእኔ ምንም ምንም አይደለም ማለት ነው። ምንም አይደለም ብዬ ነው የምወስደው። ሌላው እንግዲህ ዛሬ በአማራ ክልል በተለያዩ ከተሞች ዩኒቨርሲቲዎች ሰላማዊ ሰልፍ እየተደረገ ነው። ይህንን ሰላማዊ ሰልፍ እንግዲህ ስንመለከተው እጅግ በጣም ጥሩ መልእክት የሚስተላለፍበት ነገር ነው። አመፅ የለበትም፣ እናቃጥል የለም፣ ባንክ እንዝረፍ የለም፣ የጸጥታ ኃይሎችን እንደብድብ የለም። ትክክለኛ የተጻፈ ወረቀት ይዘው የዩኒቨርሲቲ ተማሪዎች እንዲሁም ዶክተሮች የሚያስተላልፉት መልእክት እጅግ በጣም ደስ የሚል ነው። ይህንን ተከትሎ እንግዲህ ዛሬ በባህር ዳር የተደረገው የዶክተሮች መደብደብ ነው። ዶክተርና መምህር እንዴት ይደበደባል? የነ አብይም አስተማሪዎቹ እነዚሁ አስተማሪዎች ናቸው። የሚያክሟቸውም ሲያሟቸው እነዚሁ ዶክተሮች ናቸው። ስለዚህ እነዚህ ዶክተሮችና መምህሮች ላይ የጸጥታ ኃይል ነው ተብሎ የመጣ ኃይል ጥይት መተኮስ ምን አስፈለገ? እንደዚህ የጸጥታ ኃይል መተኮስ ታማረው ጀግና ተሆነ ለምን አይሄድም? ይሄው ሱዳን፣ ወደ ሱዳን እኮ ሄዶ መተኮስ ይችላል። ኦነግ ሸኔ በዚህ ኦነግ ሸኔ ጋር መታኮስ ይችላል። ይህ ህዝብ መሀል ተሰበሰቡ እነዚህ ንጹህ ወረቀት የያዙ ሰዎች ጋር መተኮስ ማለት ምን ማለት ነው? ነገ የአማራ ክልል ልዩ ኃይል እንዳይመስላችሁ። የአማራ ክልልን ልዩ ኃይል ከአማራ ህዝብ ጋር ለመጣላት የሚያደርጉት ድርጊት ነው። ለማጣላት፣ ልዩ ኃይሉን ለማጣላት ማለት እንጂ ልዩ ኃይሉ በጎጃም፣ በደብረ ማርቆስ፣ በተለያዩ ከተሞች ህዝቡ ጋር ጠመንጃውን አዘቅዝቆ የሀዘን ስሜቱን ሲገልጽ የነበረ ነው። አሁን ግን ዛሬ የተደረገችው ምንድን ነው? ልዩ ኃይሉን ለማጣላት፣ ከህዝቡ ጋር ለማጣላት። ይህንን ደግሞ የአማራ ልዩ ኃይል አይሰሩትም። ከህዝባቸው ጎን መቆማቸውን በብዙ ቦታ ስላሳዩ ይህንን ነገር አያደርጉትም። እነሱ ግን ሆን ብለው ለማጣላት እነዚህ የተኮሱ አሁን ቢጣራና ቢመረመር ወይ ከሌላ ክልል የመጡ ወይም ከመከላከያ የመጡ የአማራ ልዩ ኃይል ልብስ ዩኒፎርም የለበሱ ናቸው እንጂ የአማራ ክልል ልዩ ኃይል ይህንን አይሰራም። የተበደለ ነው፣ የተመታ ነው፣ የተገረፈ ነው፣ የራበው ነው፣ ያለ ልብስ የተቀደደ ሬንጀር ለብሶ ለህዝቦቹ የተዋደቀ ነው ይሄ ልዩ ኃይል። አሁን የእሱን ስም ለማጠልሸትና ከህዝቡ ጋር ለማጣላት የሚያደርጉት ተንኮል የሚገርም ነው። የሚገርም ተንኮል። ጸጥታ ኃይሎች ተኮሱባችሁ፣ እነሱ ገደሏቸው። አሁን ደግሞ ነገ ሲጣራ ከልዩ ኃይል ውስጥ የተኮሳለ ይህንን ተብሎ ደግሞ ይመዘዛል ማለት ነው። ግን እነሱ ያመጡት ተንኮለኛ ነው፣ ወይ ከሌላ ክልል የመጣ ነው፣ ወይ ከአዲስ አበባ ለዚህ ለተንኮል የመጣ ነው። እችን ጉዳይ ብቻ ለማስፈጸም እና አማራ ክልልን የጦር አውድማ ለማድረግ ማለት ነው። በቃ አብይ በስልጣን ዘመኑ እስካሁን ያልተሳካለት አማራ ክልል ጦርነት አንስቶ በቃ አመድ አድርጎ አማራ የሚባል ብሔር ለማጥፋት ነበር። ግን እስካሁን አልተሳካለትም። ህዝቡ ምንም ይህንን ሊያሳካለት አልቻለም። የአብይ ትግል እዚህ ላይ ነው ያልተሳካለት እንጂ ሁሉን እያደረገ ነው። እንትኑን ጁንታዎችን ከሰሜን ወሎ ጀምሮ እስከ ሸዋሮቢት ድረስ አመጣቸው፣ ሳባቸው። ግን ህዝቡ በልበ ሙሉነት ተዋጋ፣ ተዋደቀ፣ አሸነፋቸው። አሁንም ጎንደርና ጎጃምን ለማስመታት የማያደርገው ጥረት የለም አብይ። እየተደረጉ ያሉ ሰላማዊ ሰልፎች እጅግ በጣም specially የዩኒቨርሲቲ ተማሪዎች የሚያስተላልፉት መልእክት የሚገርም መልእክት ነው። እኛ የኦሮሞዎች ወንድሞቻችን ናቸው፣ ትግሬዎች ወንድሞቻችን ናቸው፣ እኛ ጸባችን ከስርዓቱ ጋር ነው የሚል ነው። የሌላ ብሔር ተማሪዎች አልደበደቡ፣ የሌላ ብሔር ተወላጆችን ቤታቸውን አላቃጠሉ፣ አልደበደቡ። እነዚህ የወጡ ሰልፈኞች በሰላማዊ መንገድ በወረቀት ጽፈው መልእክታቸውን እያስተላለፉ ነው ያሉት በሰለጠነ መንገድ። ባልሰለጠነ መንገድ ግን እነዚህን ለማፈን መሞከር እጅግ በጣም ህገወጥነት ነው። ህገወጥነት። በሰለጠነ መንገድ ሰላማዊ ሰልፍ የሚያደርገውን ባልሰለጠነ መንገድ ላያቸው ላይ መተኮስ፣ ይሄ እጅግ በጣም የሚያም ነገር ነው። ይሄ የእነ አብይ መንግስት ቢቆይ ትንሽ ጊዜ ነው። ትንሽ አሁን ተቦርቡሯል፣ ሊወድቅ ጨንቋቸዋል። እነ አብይ፣ እነ ደመቀ መኮንን፣ እነዚህ ጉንቱ ባለስልጣን የተባሉ፣ የሰባተኛው ንጉስ የተባሉ፣ ደመቀ ስንተኛው ንጉስ እንደሆነ እኛ አናውቅም። መቼም በዚህ እስከ 20 ምናምን ዓመት ድረስ ያው ንጉስ ነው ወይ ምክትል ጠቅላይ ሚኒስተር ነው፣ ምክትል ጠቅላይ ሚኒስተር ነው፣ ይቀጥላል። በማን ጊዜ ጀምሮ ያው ምክትል ጠቅላይ ሚኒስተር ነው። አሁንም ምክትል ጠቅላይ ሚኒስተር ነው። አሁን እንደ የውጭ ጉዳይ ሚኒስተር ነው። በቃ አገልጋይ ስለሆነ ይሰጠዋል ስልጣን። እንደውም አብይ ሶስት አራትም ሊሰጠው ይችላል ካሁን በኋላ። አሁን ሁለት ስልጣን አለው። ካሁን በኋላ ሶስት አራት። ለምን? አገልጋይ ነዋ። አርግ የተባለውን የሚያረግ ሰውዬ ስለሆነ ስልጣን ይሰጠዋል። ሌላው እንግዲህ አድማጭ ተመልካቾች ሱዳን ናት። እንግዲህ ሱዳን ካልቀመሳችሁኝ እያለች ነው። ካልቀመሳችሁኝ። ይሄ ጀግና የጎንደር ፋኖ የጎንደሮችን የሱዳኖችን ልብ በደንብ አድርጎ ያውቃቸዋል። ምን እንደሆነ ልባቸው ስለሚያውቃቸው አሁንም ድምፁን አጥፍቶ እየጠበቃቸው ነው ያሉት። ድምፁን አጥፍቶ። ስለዚህ የኢትዮጵያ መንግስት እና የኢትዮጵያ ብሔር ብሔረሰቦች ይሄ የሱዳን የጎንደር ጉዳይ የደቡብ ጉዳይ ነው፣ የጎንደር ጉዳይ የሶማሊያውም የአፋሩም ጉዳይ ነው። ይሄ ድንበር ስለሆነ ስለዚህ ማንኛውም ብሔር ብሔረሰብ ከጎናቸው ሊቆምላ፣ የብልጽግና መንግስት ከጎናቸው አይቆምላቸው። ተከበው በሱዳን ጦር ለስንት ቀን ተከበው ድረሱልን ሲሉ ማንም አልደረሰላቸው። የወጡት በጀግንነታቸው ነው የወጡት። በጀግንነታቸው ወጥተው ጠላትን ረፍርፈው አሁን የሱዳን ጦር በሄሊኮፕተር የታገዘ በከባድ መሳሪያ የታገዘ ድብደባ ሊፈጽምባቸው ቀርቧል። ስለዚህ የብልጽግና መንግስት ሊያድናቸው ስለሚችል መላው ኢትዮጵያ ሕዝብ ከጎናቸው ሊሰለፍላቸው ይገባል። እነሱ የሚታገሉት ለኢትዮጵያ ነው የሚታገሉት፣ ለመሬታቸው ብቻ እንዳይመስላችሁ። ሱዳን በዛ ተገባች፣ ደቡብ የማትደርስበት ነገር የለም። ጁንታው ከትግራይ ተነስቶ ነው ሸዋ የደረሰው። ስለዚህ ከነዚህ ወገኖች ስር መሰለፍ አለበት የኢትዮጵያ ሕዝብ። በጀግንነት እየተዋደቁ ነው እነዚህ ሰዎች። ተተኳሽ የላቸውም፣ በሬያቸውን ሽጠው ነው የሚገዙት። የብልጽግና መንግስት ከሞቱ በኋላ ወይም ከተዘረፉ በኋላ ነው ቢደርስላቸው እያጨበጨበ፣ ልክ እንደ ወለጋው ማለት ነው። ልክ እንደ ወለጋው ሰው ከሞተ በኋላ ኦፕሬሽናቸውን ከጨረሱ በኋላ እነዛ አራጆች በኋላ የብልጽግና መንግስት 30 ወታደሮች ላካላቸው። 30 የመከላከያ ሰራዊት። እንግዲህ እነዚህ 30 የመከላከያ ሰራዊት ከ10,000 በላይ የተሰለፈ ሽኔ ያሸንፋሉ ሳይሆን እንትኑን የሞተውን ሰው ለመቁጠር ነው የተላኩት እንጂ ያሸንፋሉ። ከ10,000 በላይ ያለ ጦር ነው የኦነግ ሸኔ ጦር እንደሚታወቅ ከቤሻንጉል ጀምሮ እስከ ጋምቤላ እስከ ኦሮሚያን ሙሉ የያዘ ከ10,000 በላይ ያለ ጦር ሞቱ ተጨፈጨፉ ሲባል የተላኩ 30 የመከላከያ ሰራዊቶች ናቸው። ስለዚህ አሁንም እነዚህን የጎንደር ገበሬዎች እንዳያስገድላቸው መንግስት፣ ማንኛውም የኢትዮጵያ ሕዝብ ከጎናቸው ሊቆምላቸው ይገባል። እና አድማጭ ተመልካቾች ቪዲዮ like፣ share አድርጉ። አስተያየት ካላችሁ comment ላይ አስቀምጡልኝ። ለዛሬ እዚህ ላይ አቆማለሁ። ሰላሙ አለይኩም ወራህመቱላህ ወበረካቱ።